ጫጫታ፣ እዛም ቢዝነስ፣ እዛም ማታለል፣ እዛም ድራማ የሆነባችሁ በአጠቃላይ ለኛ ጊዜ ስጡን፣ ለኛ ጊዜ ስጡንና ይህች ቅድስት ቤተክርስቲያን ትምህርቷ ምን ያክል መጽሐፍ ቅዱሳዊ መሰረት እንዳለው እናሳያችሁ። በቃ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ከዚህ ሰዓት ጀምሮ በውስጥ መስመር መልእክት አስቀምጡልኝ። ከሁሉም ሰው በፊት ለእናንተ ቅድሚያ ሰጥቼ አወራችኋለሁ። በቃ ለእኛ time ብቻ ስጡን። የደከማችሁ ዞራችሁ ዞራችሁ አንዴ ሙሉ ወንጌል፣ አንዴ መካነ ኢየሱስ፣ አንዴ መሰረተ ክርስቶስ ኦርቶዶክስ ቤተክርስቲያን ላለመቅረብ ለምን በየቸርቹ የሚሰበክላችሁ ኦርቶዶክስ ቤተክርስቲያን ጣዖት አምላኪ እንደሆነች፣ ስዕል አምላኪ እንደሆነች፣ ግንድ አምላኪ እንደሆነች አይደል? በየቦታው የሚሰበክላችሁ ፍጡር አምላኪ እንደሆነች ነው። ወደዛች ቅድስት ቤተክርስቲያን ላለመቅረብ ብላችሁ አንዴ ሙሉ ወንጌል፣ አንዴ ደግሞ መካነ ኢየሱስ፣ አንዴ ተልእኮ ለትውልድ፣ አንዴ ወንጌል ብርሃን፣ አንዴ ገነት church እንዲሁ እድሜያችሁን ስትዳክሩ የኖራችሁ እህቶች ወንድሞቻችን፣ ፕሮቴስታንት የሆናችሁ እህቶች ወንድሞቻችን፣ በእናንተ make የምናደርገው ገንዘብ የለንም እኛ ኦርቶዶክሳውያን። እግዚአብሔር የተመሰገነ ይሁን። ቅድስት ቤተክርስቲያናችን ይህንን አታስተምረንም። በነገራ በጣም ደስ የሚለው ነገር ምንድን ነው መሰላችሁ? በቅድስት ቤተክርስቲያናችን ውስጥ ሰዎች በክርስቶስ ስም ገና መነገድን ሊጀምሩ ሲያስቡ ክርስቶስ የሰጣቸውን ጸጋ ነው የሚነጥቃቸው። እግዚአብሔር የተመሰገነ ይሁን። So በእናንተ make ማድረግ የምንፈልገው ገንዘብ የለም። Time ኣችሁን ብቻ ስጡ። በቃ የደከማችሁ አንዴ የሆነ church ገብታችሁ፣ አንዴ ደግሞ እዛኛው church፣ አንዴ እዚኛው church ገብቻለሁ፣ አንዴ እዛኛው church ሄጃለሁ እያላችሁ ጫጫታው የደከማችሁ፣ ድራማው የደከማችሁ፣ ቢዝነሱ የደከማችሁ፣ አንዴ ፎጣ ስትገዙ፣ አንዴ ዱላ ስትገዙ፣ አንዴ ብርቱካንና ፓፓዬ ስትገዙ ከ church፣ አንዴ ቅባት ስትገዙ፣ ይሄን ያክል ዋጋ ከፍላችሁ ዛሬም ድረስ ልባችሁ ክርስቶስን የናፈቀ፣ ዛሬም ድረስ ልባችሁ ክርስቶስ ኢየሱስን የናፈቃችሁ ፕሮቴስታንቶች ወንድሞች ጊዜያችሁን ብቻ ስጡ። ከእናንተ የምንፈልገው ያንን ነው። ማንም ላይ ፕሮፓጋንዳ ሰርተን ማንንም አብሽቀን ወደዚህ ቅዱስ ቤተክርስቲያን ማቅረብ አንፈልግም። የኦርቶዶክስ ቤተክርስቲያን አስተምሮ ስህተት ነው፣ ይኸው salvation ብለው በስራ በጽድቅ ይላሉ ብለው ስለኛ መጥፎ የሆነ ነገርን አውርተውላችሁ ግን እቺን ፎጣ ከገዛችሁ እያሉ ፎጣ ይሸጡላችሁ እ? በኦርቶዶክስ ቤተክርስቲያን ውስጥ ይኸው ምንድነው በእምነት ብቻ አይደለም በስራም ይጸደቃል ብለው ያምናሉ። ይሄ መጽሐፍ ቅዱስ አይደለም ካሏችሁ በኋላ እቺን ቅባት የገዛችሁ፣ እቺን ዱላ የገዛችሁ፣ ይቺ በትር የእንደዚህ በትር የስልጣን በትር ነች፣ bracelet ያልገዛችሁ እያሉ bracelet፣ ግንድ፣ እንጨት ሲሸጡላችሁ በቃ የሰለቻችሁ በአጠቃላይ ክርስቶስ የናፈቃችሁ እህቶች ወንድሞቻችን ወደዚህ ቅድስት ቤተክርስቲያን ቀረብ በሉ። ከእናንተ የምንፈልገው ጊዜያችሁን ብቻ ነው። የዛሬው መልእክቴ ለፕሮቴስታንት እህቶች ወንድሞች ጊዜ ስጡን ብቻ ነው። አለቀ። ጊዜ ስጡን። ልባችሁ የናፈቀውን ክርስቶስን እናስተዋውቃችሁ እናስተዋውቃችሁ። ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ካላችሁ ይኸው አለን፣ ሞግቱ። እስቲ ይኸው በዚህ አጋጣሚ ይቅርታ፣ አሁን ለምጠቀመው ቃል አጠቃቀም መታበይ እንዳይመስላችሁ በፍቅር ስለማይኖር ማለት ነው። ከነገ ነገ ይኸው ነገ please ሁላችሁም ይኸው ነገ እንዳትረሱላችሁ። ነገ ማታ 3 ሰዓት ይኸው ካለ እናቱ የወለደችው የፕሮቴስታንት ሊቅ ካለ፣ እናቱ የወለደችው የመልካም ወጣት አስተማሪ ነኝ የሚል ካለ፣ እናቱ የወለደችው prophet ም ካለ ይምጣ። እስቲ በመጽሐፍ ቅዱስ የማስረጃ ይሄ ትምህርታችሁ ኦርቶዶክሳውያን ከመጽሐፍ ቅዱስ ውጪ ነው ይበለን። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ይበለን። ክርስቲያኖች የእናንተን ትምህርተ ሥላሴ የ Trinity ን ትምህርታችሁን ከመጽሐፍ ቅዱስ ውጪ እንዳልሆነ የሚያውቁ ፕሮቴስታንቶች መጥተው የሚያወሩላችሁ ስለ ጊዮርጊስ ነው። በክርስቶስ ላይ ማለት በነገረ ክርስቶስ በ Christology ላይ ቤተክርስቲያን ያላት ትምህርት ምን ያክል ረቂቅ እንደሆነ የሚያውቁ ሰዎች መጥተው ስለ እናንተ የሚያወሯችሁ ስለ ቅድስት አርሴማ ነው። እንዲህ አርሴማ እኮ ይኸው እዚህ ጋር ይኸው ድውያንን ፈወሰች ይላል ብለው ከት ብሎ ይስቃሉ። ይኸው የጊዮርጊስ አጽም ሙት አስነሳ ይላል እኮ የመጽሐፋችሁ፣ በጣም ነው የምትገርሙት ይሏችኋል። ይህንን የመሰለ የቅዱሳንን ደግሞ ገደል ካስጣሏችሁ በኋላ church ወስደው ሕይወት ያለውን ሰው ከሞት አስነሳው እያለ ድራማ ይሰራሉ። Okay፣ በጣም የማልረሳው ነገር ያጠረ እጅ እናስረዝማለን ይላሉ። ይሄ በክርስቶስ ላይ መዘበት ነው። በነገራችን ላይ በኃይል የምናገረው guys እንትን ይሄ በጣም በዚህ ጉዳይ ላይ ጥላቻ ኖሮኝ አይደለም፣ ግን በጣም ፍጹም ስህተት ስለሆነ ነው። እጅ እናስረዝማለን፣ ውፍረት እፍ ብለን እናስቀንሳለን ምናምን የሚሉ ሰዎች please እባካችሁን time ኣችሁን አትግደሉ። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ በቤታችሁ ሰው ታሞም ከሆነ ጊዜውን ስጡልኝ፣ ጊዜውን ስጡን። ወደ ቅድስት ቤተክርስቲያን ቀረብ በሉ። እስቲ በክርስቶስ ኢየሱስ ካመንን በኋላ፣ በክርስቶስ ኢየሱስ አምነን ከተጠመቅንም በኋላ ከዚህ ችግር እንዴት ነው የምንላቀቀው በሉን። ቤተክርስቲያን ለሁሉም ነገር መልስ አላት። የኦርቶዶክስ የመልካም ወጣት መርሃ ግብር ሲጀምር ጀምሮ እስከሚያልቅም ድረስ፣ እስከ ፍጻሜው እስከሚቀጥልበትም ጊዜ ድረስ ወጣቶችን ብቻ ያማከለ አይደለም። ክርስቲያኖች ወንድሞች፣ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ወጣቶችን ብቻ ያማከለ አይደለም፣ ሁሉንም ህብረተሰብ ያማከለ ነው። እና ከእናንተ የምንፈልገው አሁንም ጊዜያችሁን ነው። ፕሮቴስታንት እህቶች ወንድሞች፣ በጣም ብዙዎቻችሁ we know ለእምነታችሁ በጣም ቅናት አላችሁ። ለእምነታችሁ በቃ ኢየሱስ ስላላችሁ እውነተኛውን ጌታ ያገኛችሁ የመሰላችሁ፣ ጌታዬ ጌታዬ ስላላችሁ እውነተኛውን ጌታ ያገኛችሁ የመሰላችሁ፣ ለኢየሱስ እጨፍርለታለሁ እያላችሁ ጨፍራችሁለት፣ okay፣ ክርስቶስን ያስደሰታችሁ የመሰላችሁ እህት ወንድሞቻችን፣ በአጠቃላይ እውነት ለመናገር ሁላችሁም ከክርስቶስ ኢየሱስ የራቃችሁ፣ በጣም የምንወዳችሁ፣ በፍቅር የምንሳሳላችሁ፣ በድቅድቅ ጨለማ ውስጥ ያላችሁ እህት ወንድሞቻችን ናችሁ። ስለዚህ please እባካችሁን ቀረብ በሉ። ክርስቶስ ኢየሱስን ልባችሁ እንደሚሻ እናምናለን። አንድ የማንክደው ሀቅ እሱ ነው። ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን። ስለዚህ ራሳችሁን አዘጋጁ፣ ጊዜያችሁን ስጡን። ወደዚህ ቅድስት ቤተክርስቲያን ቀረብ በሉ። በቃ መሞገት የሚችል ይሞግተን ይሞግተን። ፈለገ አትናቴዎስ ባይኖር አክሊል አለ፣ አክሊል ባይኖር ልደት አለ፣ ልደት ባይኖር እነ ኢዮብ አሉ፣ ኢዮባ ባይኖር ጋዲ አለ፣ ጋዲ ባይኖር ዮሐዲ አለ። እስከ ጥግ አሉ። ታጥቀናለን። 24 hours በፈለጋችሁበት ሰዓት መጥታችሁ ሞግቱን። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው በሉን። ኑና ሞግቱን። Okay። ታዲያ ስትመጡ process ኡን ልክ ይሄ ምንድን ነው አካሄዱን አውቃችሁበት ነው። ትልቁ ልዩነታችን ትምህርተ ሥላሴ እንደሆነ እያወቅን፣ ትልቁ ልዩነታችን ነገረ ክርስቶስ እንደሆነ እያወቅን፣ ትልቁ ልዩነታችን ነገረ ድነት እንደሆነ እያወቅን ስለ ስዕላት ለመጨቃጨቅ እንዳትመጡ፣ ስለ ስግደት ለመጨቃጨቅ እንዳትመጡ። ለዛ ጥያቄ መልስ የለንም እያለን አይደለም። ነገር ግን እዚህ ጋር በደንብ አድርጋችሁ አዳምጡኝ። ሀልዎተ እግዚአብሔርን የማያምን ሰው፣ እግዚአብሔር አለ ብሎ የማያምንን ሰው ሙሴ ቀይ ባህርን ከፈለ ብትሉት ለሱ ተረት ተረት ነው። ኢያሱ በገባዖን ሰማይ ላይ ፀሐይን ለ5 ዓመት አቆመ ብትሉት ለሱ ተረት ተረት ነው። እነ ጴጥሮስ በጥላቸው፣ በጣም የሚገርም ነገር፣ በጥላቸው walk እያደረጉ እየተራመዱ ድውያንን ፈወሱ ብትሉት ለሱ ተረት ተረት ነው። ምክንያቱም በመጀመሪያ ያላመነው ነገር አለ። ያም ደግሞ ሀልዎተ እግዚአብሔርን ነው። ስለዚህ በስላሴ የማታምኑ ፕሮቴስታንት ወንድሞቻችን በመጀመሪያ ስትመጡ ከኛ ጋር የምትሆኑት በነገረ ስላሴ ትምህርት ነው። Okay፣ በ Trinity ትምህርት ማለት ነው። ትልቁ ልዩነታችን በክርስቶስ ነው። ስለዚህ ስትመጡ የምታወሩን በክርስቶስ ነው። ትልቁ ልዩነታችን በነገረ ድህነት ነው። ስለዚህ በመጀመሪያ ስትመጡ ከኛ ጋር የምታወሩት በነገረ ድህነት ትምህርት ነው። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ለምትሉ ፕሮቴስታንቶች ወንድሞች ጊዜ እንሰጣችኋለን። ቀረብ በሉ። በቃ የደከማችሁን ነው ይሄ መልእክት የሚመለከተው። የደከማችሁ፣ church ሄዳችሁ የፈለጋችሁበት ወንበር ላይ መቀመጥ ያቃታችሁ፣ ገና ስትቀመጡ የሆነ ሰው መጥቶ ይሄ VIP ነው please እባካችሁ ተነሱ እየተባላችሁ ከተቀመጣችሁበት ወንበር እየተነሳችሁ ልባችሁ ክርስቶስን ፈልጉ። Okay፣ የተከበሩ እንግዶች ስትመለከቱ የቆያችሁ ፕሮቴስታንቶች ወንድሞች ኑ። በቃ የደከማችሁ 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 ፕሮቴስታንቶች ወንድሞች ኑ ወደ ክርስቶስ። ጊዜያችሁን ስጡን። እኛ ዝግጁ ነን እናንተን ለማስረዳት፣ ቅድስት ቤተክርስቲያናችን ለእናንተ ለማስተዋወቅ ዝግጁዎች ነን። በነገራችን ላይ ልክ እኛ social media ላይ active ሆነን ስንናገር አዋቂዎች አንምሰላችሁ። እዚህ TikTok platform ላይ ያለነው በአጠቃላይ ልሂቃን እንዳንመስላችሁ። ልክ የቤተ ክርስቲያኗ እንደው ትንታጎች እንዳንመስላችሁ ክርስቲያኖች፣ እኛ አስተዋዋቂዎች ነን። አንዲት ሀገር ላይ አንድ እንግዳ የሆነ ዜጋ ሲመጣ ሀገሪቱን የሚያስጎበኝ አስጎብኚ እንዳለ ሁሉ እኛም ቅድስት ቤተክርስቲያናችን የምናስጎበኝ አስጎበኞች ነን። በቃ በቤተክርስቲያናችን የምንደነቅ፣ በቅድስት ቤተክርስቲያናችን ትምህርት እጅግ በጣም የምንደሰት አስጎብኚዎች ነን። So በቤተክርስቲያናችን እርከኑን የያዘ ደግሞ ሌሎች ልሂቃኖች አሏት ቤተክርስቲያናችን። ከእነሱ ጋር እናስተዋውቃችኋለን። ብቻ ቀረብ በሉ። በተመሳሳይ ፕሮቴስታንት ሆናችሁ፣ okay፣ የኦርቶዶክስ የመልካም ወጣት ስልጠናን እስካሁን ድረስ ያልሰለጠናችሁ፣ ስሜት የሆናችሁ የሆነ ቦታ መስክራችሁ ድሮ ጫት ትቅሙ የነበረ አሁንም እየቃማችሁ ያላችሁ፣ ሲጋራ እያጨሳችሁ የነበረ አሁንም እያጨሳችሁ ያላችሁ፣ ከከባድ ሱስ ውስጥ መውጣት ያቃታችሁ ፕሮቴስታንት እህቶች ወንድሞች፣ ኑ እናንተም ቀረብ በሉ። ጊዜያችሁን ብቻ ስጡን። ከእናንተ የምንፈልገው ጊዜያችሁን ብቻ ነው። የዛሬው መልእክት እንዳይረሳ የኔ ተወዳጆች፣ ጊዜያችሁን ስጡን እና ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ከእናንተ የምንፈልገው ጊዜያችሁን ብቻ ነው። ጊዜያችሁን እንድትሰጡን እንፈልጋለን። የኦርቶዶክስ የመልካም ወጣት መርሃ ግብር ከዚህ በኋላ በቲክታክ platform አይቀጥልም። ከዚህ በኋላ አይኖርም። የማይኖርበት ምክንያት ቆሞ ሳይሆን በቅድስት ቤተክርስቲያናችን አውደ ምሕረት ስለሚካሄድ ነው። ለምንድን ነው እንዲካሄድ ያደረግነው? ትልቁ መሰረታዊ ነገር ሰዎች ስሜታዊ ሆነው እየመጡ ስለሆነ ትንሽ platform ኡ ሆድ የባሳቸው ሰዎች ዝም ብለው just request ልከው ምናምን የሆኑ ነገሮችን አውርተው ብቻ መውረድ የሚፈልጉበት እየሆነ ስለመጣ ነው። ስለዚህ ስሜታዊነት እንዲርቅ ቅድም ሳነሳ እንደነበረው ለክርስትና ትልቁ ነገር ይሄ ትልቁ ጸር ስሜታዊነት ነው። ስሜታዊነት ለክርስትና በጣም ጸር የሆነ ነገር ነው። በዚህ አጋጣሚ ስሜታዊ የምትሆኑ ሰዎች እባካችሁን ስሜታዊነታችሁን ጋብ አድርጉት። በስሜት ተነስታችሁ ሙሉ ውዳሴ ማርያም ካልደገምን የምትሉ፣ በስሜት ተነስታችሁ ከሰኞ እስከ እሑድ ያለውን ጸሎት በአጠቃላይ አንድ ጊዜ እኩል እንደው ካልጸለይኩ የምትሉ ሰዎች፣ ኦርቶዶክስ ሆናችሁ ማለት ነው፣ በተለያዩ ህብረት ውስጥ ስሜት የሆናችሁ በአንድ ጊዜ እንደው ጸሎት ስናደርግ እንደው ድርሳኑንም ገድሉንም ሁሉንም ካላነበብን የምትሉ እህቶች ወንድሞች፣ please እባካችሁን ስሜታዊነትን ማረጋጋት ያስፈልጋል። ምክንያቱም ስሜታዊነት ለክርስትና ጸር ነው። ስሜታዊ ስትሆኑ የእናንተ መንፈሳዊ ህይወት በሰዎች የተነዳ ይሆናል። ሰዎች አለንላችሁ ሲሏችሁ ክርስቲያን የምትሆኑ፣ ከዛ አለንላችሁ የሚሏችሁ ሰዎች ደግሞ ድንገት ካጠገባችሁ ሲጠፉ ደግሞ ተመልሳችሁ ወደ ቀድሞ ህይወታችሁ የምትመለሱ ደካሞች ትሆናላችሁ ማለት ነው። ይሄ የስሜታዊነት ምልክት ነው። በነገራችን ላይ ሰው ስሜታዊ የሆናችሁ እህቶች ወንድሞች፣ ስሜታዊነትን አርቁ። ይሄ የሁላችንም ችግር ስለሆነ ማለት ነው። ከዛ ውጪ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ይሄንን መርሃ ግብር ለማዘጋጀት የእናንተ እርዳታ ያስፈልገናል። በሁሉም ዓለም ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ የእናንተ እርዳታ ያስፈልገናል። የእናንተ እርዳታ ተከታታይ በሆነ መልኩ በአመት አንድ ጊዜ አይደለም። የኔ ተወዳጆች በደንብ አድርጋችሁ አዳምጡ። በአመት አንድ ጊዜ አይደለም። ግፋ ቢል በጣም ከበዛ በየ2 ወሩ በተለያዩ ክልል ከተሞች ላይ የሚዘጋጅ ትልቅ ጉባኤ ያስበናል። ያም ጉባኤ ደግሞ ቅድም እንዳልኳችሁ የኦርቶዶክሳዊ መልካም ወጣት መርሃ ግብር ነው። በሁሉም ቦታ ያላችሁ እህቶች ወንድሞች፣ በነገራችን ላይ ጠብቁን። Specially በሀላባ ያላችሁ ወጣት ክርስቲያን እህቶች ወንድሞቻችን፣ በደብረ ብርሃን ያላችሁ፣ በጣም በነገራችን ላይ ካሉን ፕሮግራሞች ካሉን schedule ኦች ውስጥ በጣም ጓግተን የምንጠብቀው ትልቁ መርሃ ግብራችን የደብረ ብርሃኑ ነው። ደብረ ብርሃን ያላችሁ ክርስቲያን እህቶች ወንድሞች፣ በጉጉት ነው የምንጠብቃችሁ። እናንተም በጉጉት እንድትጠብቁን በልዑል እግዚአብሔር ስም እንጠይቃለን። በጣም ትልቅ አባት ነው ያለው የሀገረ ስብከት ብፁዕ አባታችን አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ከእሳቸው ጋር በመነጋገር ደብረ ብርሃን ላይ ትልቅ የሆነ ጉባኤ ይኖረናል። የኦርቶዶክስ የመልካም ወጣት ሀላባም ከሊቀ ጳጳሱ ከብፁዕ አባታችን አቡነ ጢሞቴዎስ ከእሳቸው ጋር በመነጋገር በእሳቸው መልካም ፈቃድ ጉባኤው እዛም ቀጣይነት የሚኖረው ይሆናል። ጉባኤው እነዚህ ቦታዎች ብቻ ነክቶ የሚመለስ አይደለም። ራያም ያላችሁ ክርስቲያኖች ወንድሞች፣ ባህር ዳር ያላችሁ ሁላችሁም ጠብቁን። ብቻ እንገኛለን እንገኛለን። ሁሉም ቦታ ያላችሁ ፕሮቴስታንት እህት ወንድሞቻችንም እባካችሁን በጉባኤዎች ላይ እንድትመጡ፣ በጉባኤዎች ላይ እንድትገኙ፣ ቅድስት ቤተክርስቲያንን ወደ ማወቅ እንድትሸጋገሩ በልዑል እግዚአብሔር ስም እንጠይቃለን። ጊዜያችሁን እንድትሰጡን እንፈልጋለን። እኛ በማንም ሰው ላይ ፕሮፓጋንዳ መስራት አንፈልግም። ፕሮቴስታንት እህት ወንድሞቻችንን የሆኑ ነገሮች እያለን መዝለፍ አንፈልግም። እግዚአብሔር በሚያውቀው ሁላችንም ኦርቶዶክሳውያን እናንተን ፕሮቴስታንት እህት ወንድሞቻችን እጅግ በጣም እንወዳችኋለን፣ እጅግ በጣም እናከብራችኋለን። አንድ የምናውቀው ትልቅ እውነት አለ። ያ ደግሞ ምንድን ነው? ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን፣ ግን አላገኛችሁትም።
ልባችሁ የሚሻውን እውነተኛውን ጌታ ኢየሱስ ክርስቶስን እናስተዋውቃችሁ። ጊዜውን ስጡ። በቃ የደከማችሁ ፕሮቴስታንት ወንዶች፣ የዛሬው መልእክት ለደከማችሁ ነው። እሺ፣ የደከማችሁ ፕሮቴስታንት እህቶች ወንድሞች፣ ማትፈልጉ ፈለገ አንፈልግም ብላችሁ ቪዲዮ እንዳሰሩ በቃ ለመፈለጋችሁ በዝምታ ግለጹ። በጣም የደከማችሁ ግን ፕሮቴስታንት እህቶች ወንድሞች በቃ ጊዜያችሁን ስጡ። በየቸርቹ ዞራችሁ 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 አንዴ ጫጫታው፣ አንዴ ጭፈራው፣ አንዴ ድራማው፣ አንዴ በውስጥ ያሉት የተለያዩ ነገሮች ብቻ የደከሟችሁ እህት ወንድሞቻችን፣ አገልጋዮችም፣ ፕሮቴስታንት የሆናችሁ ዘማሪዎች፣ ፕሮቴስታንት የሆናችሁ የመሳሪያ ተጫዋቾች የደከማችሁ ኑ ቀረብ በሉና ጊዜያችሁን ስጡን። በቻልነው አቅም የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ የመሰረታትን የዚችን ቅዱስ ቤተክርስቲያን ትምህርት ለእናንተ እንድናስረዳ ለእናንተ እንድናብራራ እድሉን ስጡን። ከዛ በተረፈ ቀደም ያልኩት እንደው ሳረሳ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ በመላው ዓለም ያላችሁ ክርስቲያን የሆናችሁ እህቶች ወንድሞች የሁላችሁም እገዛ ያስፈልገናል። ከ material ጀምሮ ማለት ነው። ከ material ጀምሮ እስከ ገንዘብ ድረስ ሁላችሁም እንድትረዱ እንፈልጋለን። እንዲህ አይነቱ ትልቅ ጉባኤ እንዳይዘጋጅ በነገራችን ላይ ከውጭም ከውስጥም ያሉ የተለያዩ አካላት ተቻላቸውን እያደረጉ ነው ያሉት። እኛ ግን አንሰማም። እስኪ አንድ ጊዜ አንሰማም እያላችሁ ሁላችሁም ጻፉ። አንሰማም እኛ። ፕሮቴስታንት የሆናችሁ እህቶች ወንድሞችም ጻፉ please። እውነት ለመናገር እኛ አንሰማም። ከዛኛውም ቦታ በጣም ብዙዎች challenge እያደረጉ ነው። ምክንያቱም እውነት ለመናገር ነፍስ የማዳን ዓላማ ኖሯቸው ሳይሆን ነገር ግን ትልቅ የሆነ ገበያቸው ስለሚቋረጥ ማለት አከርካሪው ስለሚመታ ይሄንን ነገር አልፈለጉትም። So የተቻላቸውን እያደረጉ ነው። Guys፣ እኛ አንሰማም። የፈለጉትን ይበሉ፣ አንሰማም። በዚህኛውም በኩል ደግሞ ሆነው ይሄ ጉባኤ እንዲዘጋጅ የማይፈልጉ ከምን አይነት angle እንደሆነ አናውቅም። ብቻ ግን የማይፈልጉ ኦርቶዶክስ አማኝ ሆነው በዚህ ቅዱስ ቤተክርስቲያን ውስጥ አማኝ ነን ብለው በጣም ረዥም የህይወት ጊዜያቸውን በሐሜት የሚያባክኑ ብዙ ሰዎች አሉ። እነሱንም አንሰማም። በቻላችሁት አቅም እዚህ platform ላይ ጊዜያቸውን በአጠቃላይ ሰው እንዴት በስማም ብሎ ሐሜት ያወራል? ሰው እንዴት የተወደዳችሁ የእግዚአብሔር ቤተሰቦች በወደደን እስከ ሞት ድረስ ጨክኖ ባፈቀረን ብሎ እንዴት ሰው ወሬና ሐሜት ሲያወራ ይኖራል? Guys፣ እንደዚህ አይነት ኦርቶዶክስ የሆኑ ሰዎችንም አንሰማም። በቻላችሁት አቅም እናንተም መታችሁ ለመማር ሞክሩ። ባጭሩ በውስጥም ያሉ እንዲህ አይነት ጉባኤ እንዳይዘጋጅ የሚያደርጉ ሰዎችን አንሰማም። በውጭም ያሉ ገቢያቸው እንዳይቆረጥባቸው የሚፈልጉ ፕሮቴስታንት የሆኑ የእንዲህ አይነቱን አይነት መርሃ ግብር የሚያዘጋጁ ሰዎችንም አንሰማም። ጉባኤው ይዘጋጃል። ጉባኤው የሚዘጋጀው አንድ ቦታ አይደለም፣ የተለያዩ ቦታዎች ነው። ስለዚህ ያልተቋረጠ የእናንተ እገዛ ያስፈልጋል። ከነገዋ ሰዓት ጀምሮ ፈለገ አትናቴዎስና ሌሎች ወንድሞቹ ኦርቶዶክስ የሆኑ ሰዎችን ገንዘብ ለመዝረፍ ይሄ ኦርቶዶክስ የመልካም ወጣት ብለው መጥተዋል ብለው ሐሜት የሚያወሩ በጣም ብዙ ኦርቶዶክሳውያን ይኖራሉ። በተመሳሳይ ደግሞ ከዛኛውም ቤት እናንተ እንድትድኑ አይደለም ገንዘብ make ሊያደርጉባችሁ ነው የሚሉ በጣም የሚንጫጩ በጣም ብዙ የሆኑ ሰዎች ሊነሱ ይችላሉ። Guys፣ እኛ ግን አንሰማም። በዚህ ታሪካዊ በሆነ ትልቅ ዓላማ ላይ መሳተፍ የምትችሉ ኦርቶዶክስ የሆናችሁ እህቶች ወንድሞች የሁላችሁንም እገዛ እንፈልጋለን። የሁላችሁንም ቁጭ ብለን live ላይ እገሌ ይሄን ያክል ሰጥቷል አመስግኑልን፣ በጣም ነው የምናመሰግነው ማለት አንፈልግም። የሚሰጥ ሮሜ 9 ላይ ምን ይላል መሰላችሁ? የሚሰጥ በልግስና ይስጥ። መስጠት የምትችሉ ማድረግ የምትችሉ ሁላችሁ በልግስና እንድትሰጡ በልዑል እግዚአብሔር ስም እንጠይቃለን። ማገዝ የምትችሉ በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። በ material ም ደረጃ ሊሆን ይችላል። ካሜራዎችን፣ የተለያዩ ላፕቶፖችን፣ የተለያዩ የምንፈልጋቸው material ኦች አሉ። ዝርዝሩ አሉ የኔ ልጆች ጋር ከታች ነው የሚሰሩ የኔ ልጆች ጋር አሉ እና እነዛን material ኦችን ማሟላት የምትችሉ እህቶች ወንድሞች ካላችሁ በውስጥ መስመር አሳውቁን። ይሄ ጉባኤ እንዲዘጋጅ በገንዘብም ደረጃ support ማድረግ የምትፈልጉ እህት ወንድሞች ካላችሁ በቻላችሁት አቅም በውስጥ መስመር መልእክት አስቀምጡልኝ። ምን እያላችሁ? ማገዝ እንፈልጋለን እያላችሁ። ማንም ሰው ከዚህ በኋላ ስለምንም ነገር ሊናገር ይችላል። Guys፣ እኛ ውድ የሆነውን ዕቃ ክርስቶስ ኢየሱስ፣ okay፣ የክርስቶስ ኢየሱስን ወንጌል የተሸከመን አማኞች ነን። ስለዚህ ውድ የሆነውን ዕቃ የክርስቶስ ኢየሱስን ወንጌል የያዘ ሰው ደግሞ ሰው እየጮኸ ለተናገረው ነገር ሁሉ መልስ አይሰጥም። ከዚህ ቀደም እንዳልኳችሁ ግመሎች ይሄዳሉ፣ ውሾች ደግሞ ምን ይላሉ? ይጮሃሉ። ከዚህ ቀደም እነዚሁ በተለያዩ አገልጋዮች ላይ ሐሜትን የሚነዙ ሰዎች especially በእኔ ላይ በጣም ትልቅ የሆነ ዘመቻን ባነሱ ሰዓት የተናገርኩት አንድ ንግግር ነበረ። የወረወራችሁትን ድንጋይ መልሼ አልወረውረውም፣ ቤት ሰርቼ አሳያችኋለሁ ብያችኋለሁ። እና ጊዜው አሁን ነው። Okay፣ አሁን ጀምሬያለሁኝ፣ ቤት ሰርቼ አሳያችኋለሁ። የሚወረውሩትን ድንጋይ በአጠቃላይ መልሼ አልወረውርም። ማንም እንደዚህ ብሎ ስለኔ ያወራ፣ ማንም እንደዚህ ብሎ ስለኔ ያማ አልልም። እኔ ስራ ላይ ነኝ። ስራ ላይ የሆነ ሰው ስራ ላይ ይጨነቃል እንጂ ስለ ሰው አያወራም። ስለዚህ እኔ ስራ ላይ ነኝ፣ ሌሎች ወንድሞቼም ስራ ላይ ናቸው። ስለማንም ዞር ብለን መልስ አንሰጥም። ወደፊት እንቀጥላለን። እንደ ሎጥ ሚስት ዞር ብለን ወደኋላ ለመመልከት ጊዜ የለንም። በበረሃማው ሀገሮች ሁልጊዜ በተደጋጋሚ እንደነገርኳችሁ ግመሎች በጀርባቸው ላይ ውድ የሆነን ዕቃ ጭነው ረዥም የሆነ ኪሎ ሜትርን ያቋርጣሉ በእግራቸው እና በየመንደሩ የሚያገኟቸው ውሾች ይጮሃሉ። በየመንደሩ without any reason ማለት ነው። በየመንደሩ የሚያገኟቸው ውሾች ይጮሃሉ። ለምን? ግመሎች አስፈሪ የሆነ ገጽታ አላቸው ለውሾች። በጣም ረዣዥሞች ናቸው አባቴ፣ በጣም በጣም ግዙፍ ናቸው። ስለዚህ አስፈሪ የሆነ ገጽታ ስላላቸው በየመንደሩ ያሉ ውሾች በአጠቃላይ ይጮሃሉ። Without any reason ማለት ነው። እና የትኞቹም ግመሎች ዞር ብለው ለውሾች መልስ አይሰጡም። እና እኛ በምንጓዘው ጉዞ ላይ የተለያዩ ውሾች ሊጮሁ ይችላሉ። ዞረ መልስ አንሰጥም። እየተሳደብኩ አይደለም። የተለያዩ ውሾች ሊጮሁ ይችላሉ። ከዚህኛውም ቤት ሆነው ውውው ሊሉ ይችላሉ። ከዛኛውም ቤት ሆነው ውውው ሊሉ ይችላሉ። እኛ ዞረን ውው አንልም፣ መልስ አንሰጥም። ወደፊት ነው የምንጓዘው። አንደኛ ተሰሎንቄ ላይ አንድ ደስ የሚል መልእክት አለ። ምን ይላል መሰላችሁ? በራሳችሁ ጉዳይ ላይ አተኩሩ። ምን አልኳችሁ? በራሳችሁ ጉዳይ ላይ ምን በሉ? አተኩሩ። አለቀ። ከኛ ጋር አብሮ መስራት የሚፈልግ ብቻ አብሮ ይቀጥላል። ከኛ ጋር መማር የሚፈልግ ብቻ መጥቶ ይማራል። እኔ ስትመለከቱ በቃ እንደው ንዴት ንዴት የሚላችሁ ሰዎች ካላችሁ ለጤናችሁም ለእድሜያችሁም ጥሩ ስላልሆነ በቻላችሁት አቅም የኔን account ትገቡና block ታደርጉታላችሁ። ዳግም ከዚህ በኋላ አትመለሱም። አለቀ። ከዛ ውጪ ግን ትምህርቱን መከታተል የምትፈልጉ ከሆነ ግን ጸጥ ለጥ ብላችሁ ከዚህ በኋላ ትማራላችሁ። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እናንተን በክርስቶስ ፍቅር አብዝተን ነው የምንወዳችሁ። ህብረት በምታደርጉበት ቸርቾች ስለ ቤተ ክርስቲያናችን እንደሚታሙ አይምሰላችሁ። እኛ ኦርቶዶክሳውያን እናንተን እጅግ በጣም ነው የምንወዳችሁ። ስለ እውነት ለወረትም አይደለም፣ ስለ እውነት በጣም አድርገን ነው የምንወዳችሁ። እና ጊዜያችሁን ብቻ ስጡን። በቃ የደከማችሁ የገስጽ ጸሎት ላይ ኑ እየተባላችሁ በቃ የደከማችሁ፣ ወላጆቻችሁ ታመውባችሁ ይድናሉ ብላችሁ ከ church church ከ church church ዞራችሁ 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 ደክማችሁ ደክማችሁ ፍሬ ያጣችሁ ጊዜያችሁን ስጡ። Church ገብታችሁ ቅዱስ ቃሉን እንማራለን ብላችሁ አስባችሁ ገና church ገብታችሁ ከመቀመጣችሁ ይሄ VIP ወንበር ነው ተነሱ እየተባላችሁ ከ church church እየዞራችሁ ፊት የተነሳችሁ የደከማችሁ ፕሮቴስታንቶች ወንድሞች ጊዜያችሁን ስጡ። ጊዜያችሁን ስጡ። እንጨት ሲሸጥ እንጨት እየገዛችሁ፣ ዘይት ሲሸጥ ዘይት እየገዛችሁ፣ ጨው ሲሸጥ ጨው እየገዛችሁ፣ መሀረብ ሲሸጥ መሀረብ እየገዛችሁ፣ bracelet ሲሸጥ bracelet እየገዛችሁ፣ ምንጣፍ ሲሸጥ ምንጣፍ እየገዛችሁ፣ ፎጣ ሲሸጥ ፎጣ እየገዛችሁ፣ ፍራፍሬ ሲሸጥ ፍራፍሬ እየገዛችሁ የዘላለም ሕይወትን እናገኛለን ብላችሁ ስታስቡ የነበራችሁ ፕሮቴስታንቶች ወንድሞቼ በቃ የደከማችሁ፣ ፓፓየውንም ገዝታችሁ ብርቱካኑንም ገዝታችሁ የደከማችሁ፣ ፎጣውንም ቅባቱንም ገዝታችሁ የደከማችሁ፣ ጨውንም ገዝታችሁ በቃ ጨው የመረራችሁ ፕሮቴስታንት የሆናችሁ እህት ወንድሞቼ ጊዜያችሁን ብቻ ስጡ። ጊዜያችሁን ስጡን። ከዛ በኋላ የቅድስት ቤተክርስቲያናችንን ትምህርት ለእናንተ ለመግለጥ እንሞክር። ጊዜያችሁን ብቻ ስጡ። ቀረብ በሉና የዚህ ቅድስት ቤተክርስቲያን አስተምሯ እንደምን ያለ ነው ብላችሁ ጠይቁን። ጊዜያችሁን ብቻ ስጡ። ኦርቶዶክሲያን ትምህርተ ሥላሴ ትምህርታችሁ እስቲ በመጽሐፍ ቅዱስ ማስረጃ አስደግፉና እስቲ እንወያይበት በሉ። እስቲ በነገረ ድህነት ላይ ያላችሁ ትምህርት ምን ያክል መጽሐፍ ቅዱስ ነው ብላችሁ።